እኔን ነው?
አረ ይሄ ጃ የሚባለው ልጅ።
ውይ እሳት ነው፣ እሳት ነው፣ በጣም እሳት ነው። መጠንቀቅ አለብሽ ከሱ።
ጃ እልክልሃለሁ። መጽሐፉን በጣም ትወደዋለህ። የምሬ ነው። ላሳየህና መጽሐፉን በጣም የምትወደው በጣም ቴዎሎጂ የሆነ ሰው ነው የላከልኝ። የሚገርምህ በጣም ገራሚ ሰው።
ለማን ነው? ለእኔ ነው?
ለጃ አሳየዋለሁ። መጽሐፉን አሳየዋለሁ።
ቅዱስ ጃ አይደለም እኮ፣ ጃ እንትንሽ መስሎሽ ነው። ትሰሚያለሽ ጃ የትኛው እንደሆነ። ተይ ውሸት ነው መጽሐፉ፣ ችግር የለውም። እሺ ሮዋይና። ስራ ነሽ? አዎ ቄስ ጃ አይደለም። ጃ እንዴት ነህ?
አልሐምዱሊላህ።
ሰላም ነው?
ሰላም።
አንዱ ምን አለ መሰለህ ከታች አንዱ እዚህ ቤት መቀመጥ ትርፉ ድካም ነው አለ። ገባ? ከዛ request ልክለታለሁ ተቀብሎት ዱቅ አለ እዚህ ጋር ቁጭ ብሎ እና እንደገና አወረድኩት እና አውረድ ብዬ አባረርኩት። ከዛ ከታች ይስቃል። ሰብ እንትን ነው፣ በሽተኛ ነው ታውቃለህ። ትርፉ ድካም ከሆነ ለምን ይቀበላል? ሰው መሀይም ነው። እንደዚህ እያደረግክ ነው የምትጫወትበት። ሰላም ነህ?
ሰላም።
እንዴት ነህ? ቅድም የሆነ ሰው ስትጨምቅ እያየሁ ነበረና እንደ አስተማሪ ነኝ ምናምን ብለህ ነበር። ገንገበ ሰው አለ።
የት ነው? Record ነው?
እንጃ የት record Record መሰለኝ።
Record ነው?
አዎ ካልሳሳትኩ አላውቅም። ስትጨምቀው ነበርና የሌለ ስታስለፈልፈው ነበር።
የሆነ
እና አንተ ሰልመሃል፣ በቃ ሰልመ ቀረህ።
ይሻላል እኮ።
ተው እንጂ። ተመቸህ እስልምና?
ሙስሊም አይደለህም እንዴ? ሙስሊም አይደለህም?
እኔ 665 ነኝ እኮ አታውቁም? እ?
አይ ብሰልም ይሻላል።
ተው እንጂ።
እኔ እያነሳችሁ
በሁለተኛው ቀን ስብከት የምትጀምሩት ነገር እኮ ነው የሚገርመኝ። እኔ
እ? አይ ጥሩ ከመመኘት እኮ ነው ለሰውየው አንተ ያገኘው ጥሩ ነገር እሱም እንዲያጋጥመው ከመመኘት ነው።
በሁለተኛው ቀን ስብከት ትጀምራላችሁ።
ግን ቅድም አሁን እያነሳችሁ የነበረው ሀሳብ ላይ እኔ አንድ ግራ የገባኝ ነገር አለ።
ተው እንጂ ጥሩ
እሷ እያስረዳች ነበር። እንትን ነው ሂደው እኮ ገነትም ገብተው እኮ ይበላሉ ይጠጣሉ ስትል፣ አዎ ሰውማ ከሆኑ መብላታቸው መጠጣታቸው አይቀርም እያለች ነበር። ኢሳያስም ላይ ይላል ወይንን ይተክላሉ ይበላሉ ይጠጣሉ ይላል ትንቢቱና ኢየሱስ አሁን ይበላል ይጠጣል ወይስ አይበላም አይጠጣም? በኋላ በመንግስቱ ሲመጣ አምላክ ከሆነ።
ያረገውም በስጋ ነው አይደል?
አዎ።
ይበላል ይጠጣል ማለት ነው።
አዎ። ስለዚህ አሁን አምላክ ለወደፊትም ከኛ ጋር እየበላ እየጠጣ ነው የሚኖረው። በመንግስቱ ከመጣ በኋላ።
እኔ እንደዛ ነው የማምነው። አዎ። ቀጥል አንተ። እኔ እንጃ።
አዎ፣ አይ እንደዛ ከሆነ ጥሩ። አይ እሱ ስላለ ብዬ ነው። ቅድም እሱን እንደማይበላ አድርጋ ስለጠቀሰችው ስለገረመኝ ነው። ግን ኢየሱስ ራሱ ማቴዎስ 26 29 ላይ በመንግስቴ ከዚህ የሆነ ጠጅ እስክጠጣ ድረስ አልጠጣም ብሏል። በመንግስቱ እስኪመጣ ድረስ አይጠጣም፣ ይገደባል። በመንግስቱ ከመጣ በኋላ ግን መጠጣት ይጀምራል።
ኧረ ሰውየው ምንድን ነው?
አይልም? አንብቢው ቃሉን።
እኮ ለምንድን ነው እንደዛ የተባለ?
ማቴዎስ 26 29።
ጽዋ የተባለ ምንድን ነው? መጽሐፍ ቅዱስ ያሁን አይደለ በመንግስት ያን ጽዋ ያለው ክርስቶስ እዛ ላይ ምን ነው?
ምኑን ነው? እሺ ንገሪኝ። እሺ።
እኮ አንተ ክርስቲያን ነበርኩ እያልክ አይደለ? ወደ ክርስትና
ወይን ነው። መቼም ኢየሱስ ክርስቶስ ቅዱስ ቁርባን ይወስዳል አትይኝም። ለየትኛው ኃጢአቱ ቅዱስ ቁርባን ይወስዳል?
ቆይ ቆይ፣ ምንድን ነው አሁን አንብበው እስኪ ሙሉን አንብበውና ለምን እንደሆነ ክርስቲያን ከሆንክ፣ ትክክለኛ ክርስቲያን ለሆነ ይሄን ልጅ ይሄን ነገር በጣም ግልጽ ነው። ትክክለኛ ክርስቲያን ከሆንክ ከሆነ እስኪ አንብበው።
እሺ ምንድን ላንብብልሽ? ነገርኩሽ እኮ የሚለውን ነው የፈለግሽው?
አሁን ያነበብከውን አንብበው፣ የማቴዎስ ወንጌል አንብበው፣ ሙሉን አንብበው እስኪ። ስለምን እያወራ ነው? ስለ አርጎ ስለ መምጣት ነው የሚያወራው ወይንስ ስለ ጽዋው ለወደፊቱ ስለሚሰቀለው እያወራ ነው? እስኪ አንብበው።
ለወደፊት ይሰቀላል እንዴ?
ለሚሰቀለው ገና ሊሰቀል ነው። እዚህ ጽዋ አልጠጣም ያለበት ምክንያት ምንድን ነው? ሐሙስ ዕለት እንደዛ ተናግሮ ዓርብ ዕለት ለሚሰቀለው ጽዋ ነው እያወራ ያለው ወይንስ
በመንግስቴ እስክመጣ ድረስ እኮ ነው ያለው።
ገና አድርጎ ሄዶ ዙሮ የሚመለሰው ነው እያወራ ያለው። እስኪ አንብበው።
አርጎ ሂዶ በመንግስቱ ይሄ ሲሰቀል በዓርብ ዕለት በመንግስቱ
አንብበው፣ አንብበው፣ መጽሐፉን አንብበው። አንተ
ይመቻል ለመክፈት የሚመቸው ሰው አለ። ማቴዎስ 26 29 እኔ ስለማይመች ነው መጽሐፍ ቅዱስን መክፈት የሚመቸው
ተመቸህ አታውራ፣ ዝም ብለህ ካልተመቸህ
ኧረ ይነበባል። ለምን ይነበባል እኮ።
29 ይነበብልሽ ነው ሊያነብልሽ።
ተረጋጊ። አይ ተረጋጊ።
እንደዚህ እኮ ገርሞኝ ነው።
ምንድን ነው አንቺ ደግሞ እንዴ? አነብልሻለሁ።
ነው መጽሐፍ ቅዱስ።
ለምን ዝም ብሎ ይፈታል መጽሐፍ ቅዱስ? ዝም ብሎ ከኪስ ሰው አንድ ሰው
ቆይ አንቺ ልፈቺው እኮ ነው። ቆይ
26 ስንት አልከኝ? እንጃ።
26 29።
እንደውም አንተ ሊቀ ጳጳስ ነህ። በቃ ይቅርታ አድርግልኝ። አላውቅም ትላለች እንዴ? ነገር ግን እላቸዋለሁ አለ። ነገር ግን እላቸዋለሁ እኮ ተረጋጊ፣ ተረጋጊ በእናትሽ።
አይደለ? ቆይ እስኪ ቤቱ
ኧረ ቆይ ቆይ አትበኝ፣ ስርዓት አታስይጅኝ። ቆይ እኔ እብድ ነኝ።
ስርዓት ማስያዝ አወያይ ከሆንክ ከሁለቱ ወገን መሆን ያለብህ፣ ግን ክርስትና በጣም እየተጫንክ ነው የምታወራው እና
ግድ የለሽ፣ እኔ አልተጫንኩም።
አይደለም ክርስቲያን ተጭነህ ነው የምታወራው።
እኔ
No, no።
እኔ አልተጫንኩም።
በጣም ነው የምትጫነው።
አሁን ላንብብ።
ሁሌ ጥቅስ ስታወጣ መጽሐፍ ቅዱስ ላይ ምንም ሳይገባ ይህ እኮ እንደዚህ ነው ብለህ እንትን እንደዛ መሆን የለበትም።
ግድ የለሽም። እሺ ላንብበው። እሺ አሁን ነገር ግን እላቸዋለሁ በአባቴ መንግስት ከእናንተ ጋር ከዚህ ከወይን ፍሬ አዲሱን እስከምጠጣበት እስከዚያ ቀን ድረስ ከዛሬ ጀምሬ አልጠጣም። ልቀጥል?
ይበቃታል። እዚህ ጋር በአባቴ መንግስት ነው ያለው። የአባቱ መንግስት መቼ ነው? በአባቴ መንግስት ትምጣ እያልሽ ትጸልያለሽ ሁልጊዜ። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስት ትምጣ ትያለሽ። ያ መንግስት እስኪመጣ ድረስ አልጠጣም አለ። በአባቴ መንግስት ከአባቴ መንግስት ውጭ አልጠጣም እያለ ነው ኢየሱስ። ወይን እጠጣለሁ ያለው መቼ ነው? ሲሰቀል የአባቱ መንግስት ነው አይደለም እኮ።
እያወራ ያለው ስለ ዓርብ ዕለቱ
የአባቴ መንግስት እያለ አሁን እዚህ ጋር ዓርብ ዕለት የሚል አለ እንዴ?
ቆይ ቆይ፣ እዛው ላይ ምንድን ነው ከፍሎት ሲል ነበር እኮ፣ ደሜን የጠጣ ስጋዬን የበላ የዘላለም ሕይወት አለው እያለ ስጋውን ቆርሶ ደግሞ ጽዋውን ሲሰጣቸው ያኔ ጽዋውን ሲሰጣቸው እየተናገረ ነበር። እሱ ግን እኔ ይህን እስከ ማድረግ ድረስ እኔ ከዚህ ጽዋ አልቀምስም አላቸው።
ይሄን እስካረግ አይደለም እስከ አባቴ መንግስት ነው
ለሐዋርያቶች እያስተማረ ነበር በዛን ጊዜ ይህን እየተናገረ ያለው እና ስለ ሂዶ አድርጎ ስለ መምጣቱ ሳይሆን ስለ ስቅለቱ እያወራ ነው ማለት ነው።
እስከ አባቴ መንግስት አባቴ መንግስት እያለ እዛ እያየሽው እስከ አባቴ መንግስት እኮ ነው የሚለው።
ክርስቲያን፣ እውነተኛ ክርስቲያን ከሆንክ ዝም ብለህ እንደ ክርስትና አውራ፣ እንደ ክርስትና አውራ።
ስለ አባቴ መንግስት ነው የሚለው። እኔ ክርስቲያን ነኝ መች አልኩኝ? አሁን እኔ ነገር እኔ ክርስቲያን ነኝ መች አልኩኝ? ክርስቲያን ነኝ እኮ አላልኩም። ክርስቲያን ነኝ አላልኩም። እኔ ያልኩሽ እዛ ጋር በአባቴ መንግስት ነው የሚለው። ዓርብ ዕለት የሚል ከየት ነው ያመጣሽው? እዛ በአባቴ መንግስት እያለ ዓርብ ዕለት ነው የሚለው ትያለሽ። የአባቴ መንግስት ያለው እዛ ጋር የትኛውን ጊዜ ነው እሱ? ከየት ነው ያመጣሽው? አልገባኝም። እንትን የሚለውን ዓርብ ዕለት የሚለው ከአባቴ መንግስት ይላል። በአባቴ መንግስት እስክጠጣ ድረስ አልጠጣም ይላል። የአባቱ መንግስት መቼ ነው? እስኪ ንገሪኝ። እሺ ታዩና የአባቱ መንግስት የሚባለው ጊዜ መቼ ነው?
የምትመልስ አይመስለኝም አይደል? ልጠይቅህ ዝም ብዬ እሷ ከዘረርካት።
አይ ገርማኝ እኮ ነው።
ምን ነው የሚዘርረኝ?
የዓርብ ዕለቱን እሺ የአባቱ መንግስት እሺ የአባቱ መንግስት መቼ ነው?
ስራ ኑሮዬ ነው። ምን ነው የሚዘርረኝ? መጽሐፍ ከዛው ይናገራል። ሙሉውን ስታነበው እዛው ይመልስልሃል።
እኔ አሁን የጠየቅኩሽ የአባቱ መንግስት መቼ ነው? የአባቱ መንግስት መቼ ነው? በአባቴ መንግስት ካልጠጣሁ አለ። ይሄን መልሽልኝ። የአባቱ መንግስት መቼ ነው? በአባቴ መንግስት ነው የምጠጣው አለ። የአባቱ መንግስት የሚባለው ዓርብ ዕለት ነው። ስቅለቱን ነው የአባቱ መንግስት ያለው እሱ።
ሰውየው ከዛው ላይ ይመልስልሃል አልኩህ እኮ፣ እዛው ላይ መልስ። ይሄ ምንም የሚያሻማ ነገር እዛው ላይ መልስ አለ።
አንቺ መልሽልኝ። የአባቱ መንግስት ዓርብ ዕለት ነው ወይ?
ከዛው ሙሉን አንብበው፣ ወደ ላይ ከፍ ብለህ አንብበው፣ ስለምን እያወራ እንደሆነ እዛው ላይ ያለ መልስ።
ስለምን እያወራ እንደሆነ ምን ስለምን አወራ? እዛ ጋር ከላይ እኮ የሚለው ስጋዬን የበላ ደሜን ያልጠጣ አለ። አልሽ። እሺ ጥሩ፣ ስጋዬን የበላ ደሜን ያልጠጣ አለ። ከዛ በኋላ ወይንን አንስቶ ሰጣቸውና አለ። ከዛ ከሰጣቸው በኋላ እኔ ድጋሚ ከዚህ ወይን እየጠጣው ካለው ወይን ማለት ነው። ኢየሱስም እኮ ጠጥቷል ያንን ወይን። እኔ ከዚህ ወይን አላለም?
አልጠጣም፣ አትቅጠፍ፣ አልጠጣም፣ አልጠጣም ነው ያላቸው።
ከዚህ ወይን ድጋሚ አልጠጣም እስከ አባቴ መንግስት ድረስ አለ። ምንድን ነው የሚለው?
እኮ የአባቱ መንግስት ማለት በዚህ ይኸውልህ፣ ዕለተ ዓርብ ላይ የሚሰቀላትን ስቅለት
ደግመህ አንብብላት ባቤል፣ ደግመህ አንብብላትማ ጥቅሱን።
እሺ
እያወራ ነው። ስለ ስቅለቱ ነው የሚያወራው።
ድጋሚ አልጠጣም ማለት እኮ አንድ ሰው ድጋሚ አንድ ነገር አደርጋለሁ ካለ ምን ማለት ነው?
አንደኛውን አድርገዋል ማለት ነው።
አድርጓል ማለት እኮ ነው ከደገመ።
አዎ።
ነገር ግን እላችኋለሁ አለ፣ በአባቴ መንግስት ከእናንተ ጋር ከዚህ ወይን ፍሬ አዲሱን እስከምጠጣበት እስከዚያ ቀን ድረስ ከዛሬ ጀምሮ አልጠጣም።
ያው ከዛሬ ጀምሮ ማለት ነው። ህይወት
ጽዋ ያለው
አዲሱ የወይን ጠጅ፣ ኧረ ከአዲሱ የወይን ጠጅ ነው ያለው። አዲሱ የወይን ጠጅ ማለት ስቅለቱ ነው።
አዲስ የወይን ጠጅ ማለት ስቅለቱን ነው። ስቅለቱን ነው። አዎ፣ አዲስ የወይን ጠጅ ማለት ስቅለቱን ነው። ስለ ስቅለቱ እያወራ ነው።
እሺ ጥሩ ጥሩ እሺ፣ ጥሩ እሺ። ስለ ስቅለቱ ነው። ስለ ስቅለቱ ከሆነ መቼ ነው ያንን እጠጣዋለሁ ያለው? በአባቴ መንግስት ነው አይደል የሚለው? እሱ ሲሰቀል የአባቱ መንግስት ነው ያ ይላል አይልም? ለምን ትዘየዋለሽ?
ስለ ስቅለቱ እያወራ ነው እኮ አልኩህ።
አዎ፣ የአባቴ መንግስት እያለ ነው። ጊዜው መቼ ነው አለ።
እኮ
የሚጠጣበትን ጊዜ መቼ ነው አለ። እስኪ አንብቢልኝ ከጥቅሱ መሰረት ባውዱ ያንን ወይን የሚጠጣበት ጊዜ መቼ ነው?
ዓርብ ዕለት ነው ወይኑን የጠጣው።
አይደለም እዛ ጋር ብለት አይደለም የሚለው እኮ፣ በአባቴ መንግስት አይደለም የሚለው።
ወይን ስቅለት ስለ ስቅለቱ ነው። ስለ ወይን የሚጠጣ ወይን አይደለም እያወራ ያለው፣ ስለ ስቅለቱ ነው እንጂ ስለሚጠጣ ስለሚበላ ወይን አይደለም እያወራ ያለው አልኩህ።
ጥሩ፣ ስለ ስቅለቱ ይሁን መቼ ነው? እሺ ጥሩ እሺ ጥሩ፣ ስለ ስቅለቱም ይሁን በቃ ስለ ስቅለቱ ነው እንበል። ስለ ስቅለቱ ነው ብለን ወሰድነው። አሁን አንቺ በምትሄጂበት ከሆነ የሚሰቀለው በአባቱ መንግስት ነው ማለት ነው። ምክንያቱም እዛ ጋር እኮ በአባቴ መንግስት ነው ያለው። ስለዚህ ስቅለቱን በአባቱ መንግስት ነው ማለት ነው። ጊዜውን እኮ እዛ ጋር duration ኑን አስቀምጦልሻል። በአባቴ መንግስት ይላል።
እኮ
የአባቱ መንግስት ላይ በአባቱ መንግስት ነው የሚሰቀለው እሱ።
ውይ፣ በእውቀት ብታወራ መልካም፣ ያለ እውቀት ስለምታወራ አንተ ጋር ማውራት አልችልም።
ይኸው እያነበብኩልሽ እያነበብኩልሽ እስኪ አንብብላት በምን እንደሚል። እኔ እኮ normal መክፈት ስላልተመቸኝ ነው። በአባቴ መንግስት አይደል የሚለው ባልቪ?
አረ ልክ ነህ። ነገር ግን እላችኋለሁ አለ፣ በአባቴ መንግስት ከእናንተ ጋር ከዚህ ከወይን ፍሬ አዲሱን እስከምጠጣበት እስከዚያ ቀን ድረስ ከዛሬ ጀምሮ አልጠጣም።
አዎ ጊዜውን እኮ ይናገራል እዚህ ጋር በአባቴ መንግስት እያለ ነው። እሷ በአባቴ መንግስት እያለ እየሰማችው አርብ ነው ትላለች። አርብ አሁን የሚል የለም እዚህ ጋር፣ ከየት እንዳመጣችሁ አላውቅም። አርብ ነው ነው የምትለው።
እንዴ እና ምንድን ነው wine ልንጠጣ ነው ማለት ነው?
አዎ አሁን
መንግስተ ሰማያትን ወርሰን።
እኔ እኮ ያ እኮ ስላልተመቸኝ ነው። አሁን እዛ ትወርሳለህ ያሉኝ እንትን ላይ በጣም ብዙ ጠጪ ይኖራል፣ ሰላም አይኖርም ብዬ ስላሰብኩ ነው። በዚህኛው የተነገረ የጀነት ሰላም አለው። ይሄኛው ግን ብዙ ጠጪዎች ካሉ ገብተህም ከባድ ነው survive ለማድረግ።
እንሰክራለን።
ያሁን ወይን ሆኖ የማያሰክራል። ወይን እኮ እዛ ጋር ወይን እንዴት እንደሆነ እኮ ይናገራል አይደል? ምን እንደሆነ እኮ ወይን መጽሐፍ ቅዱስ በደንብ ይናገራል ስለ ወይን ጠጅ።
እና በጣም እንትን ነህ ግን በእውነት። እና ከሰከርን እየተንገዳገድን ደግሞ ወደ ገሃነመ እሳት ብንወረወርስ ሳናቀው?
አዎ ሲጀመር ለዛ ለሰማይ ቤት ብቻ ሳይሆን እኮ በምድርም እንደዛ አይደል የሚለው? Normal ደስታን ለማግኘት ድሃ ድህነቱን ይረሳ ዘንድ ትንሽ ወይን ጠጅ ጎንጭ ይላል መጽሐፍ ቅዱስ። ስለዚህ እዚህም ቢሆን ለደስታ ምንጭ ወይነ ጠጅ ነው በመጽሐፍ ቅዱስ አስተምሮ መሰረት። እዛም ብትሄድ ለደስታ ምንጭ ወይን ጠጅ ነው።
እሺ ቀጥል ቀጥል። ማውራት የምፈልገው ነገር ካለ በል።
እና ቅድም ደግሞ ሌላ ምን እያለች ነበር? አሁን የታሪክ ማስረጃ አለች። ከዛ አሁን ስለ ኢየሱስ ለመጻፍ አሁን እሷ የምትጠቀማቸው አራቱን ወንጌሎች ነው አይደል? አራቱን ወንጌሎች የጻፏቸው አራት ሰዎች አሉ። ሉቃስ አለ። ኢየሱስን የኢየሱስ ሐዋርያም አይደለም። Normal ምን ያ እንደዚህ አይነት ሁኔታዎችን ያየ ሰው አይደለም አይደል? ሉቃስም ሲናገር ያየሁትና የሰማሁትን የጻፍኩት ብሏል፣ አልዋሽም። ስለዚህ ያን ጽፏል። አሁን እሷ አንድ ሰው ያላየውንና ያልሰማውን ሰዎች የነገሩትን ያዩትና የሰሙት የነገሩኝን ጻፍኩ ነው የሚለው ለቴዎፍሎስ ሲጽፍለት። ስለዚህ አሁን እሱ ያላየውን ግን በጆሮ የሰማውን ሰዎች ሲናገሩ የሰማውን ነገር አስፍሯል። ስለዚህ አሁን እሱን ቅድም እያለች የነበረችው evidence እያለች ነበር እና evidence መሆን አይችልም መጽሐፍ ቅዱስ ለራሱ። ከዛ ውጭ ማርቆስም እንደ ሉቃስ ነው። ምንም እንትን የሚለው ነገር የለም። እሱም ሐዋርያም አይደለም ምንም አይደለም። Normal እሱም በኋላ ላይ ደቀ መዝሙር የሆነ ሰው ነው። ኢየሱስ እንትን ካለ በኋላ ማለት ነው፣ ከሞተ ከተነሳ ምናምን ከሚሉበት ሰዓት በኋላ ነው እሱ ሁላ እንደዚያ የሆነው normal ክርስቲያን የሆነው። ስለዚህ እያንዳንዱ ሁኔታ እንደ ከኋላ ከኋላ ተከትሎ ያየ አይደለም። ማርቆስም ሉቃስም እንደዛ። ከዛ ውጭ አሁን እነሱ የዮሐንስ ወንጌል ብለው ደግሞ የያዙት አለ አይደል? የዮሐንስ ወንጌልንስ ዮሐንስ ነው እንዲህ የጻፈው ብትል ዮሐንስ አልጻፈውም። በትክክል ማሳየት ይቻላል። ብዙ ቦታ ላይ ራሱ እንደ ሁለተኛ ሰው ነው የሚጠራው። አሁን ለምሳሌ እስከ መጨረሻው ሞትን አይሞትም ተባለ። ይሄም ሐዋርያ ኢየሱስ ክርስቶስ የሚወደው ሐዋርያ ነው ይላል ራሱን ማለት ነው። ሁሉም ቦታ ላይ ዮሐንስ ወንጌል ላይ ብታየው ዮሐንስ በሁለተኛ አካልነት ነው የተጠራው። ስለዛም ሐዋርያ ይላል ብዙ ቦታ ላይ ማለት ነው። እና አሁን ስጠይቃቸው አይ ሌላ ሰውን የጻፈው ግን ያው ዮሐንስ እየነገረውን የጻፈው ይላል። ግን ዮሐንስ እየነገረው ለመጻፉ evidence የለም እዛ ላይ። ሌላ ሰው እንደጻፈው ግን ዮሐንስ ወንጌል ራሱ ይናገራል። ዛሬ ላይ እነሱ የማቴዎስ ወንጌል ብሎ የያዙት እንትን ማንኛውም normal early church father ኦች የሚያምኑት በዕብራይስጥና በ Aramaic እንደተጻፈ ነበር ማቴዎስ ወንጌል ላይ ሲመጣል ደግሞ። አሁን ላይ ግን Aramaic ኩም የላቸውም፣ Hebrew ም የላቸውም። ግሪክ Septuagint ይዘው የግሪክን ይዘው ነው አሁን የሚከራከሩት። በግሪክ አልተጻፈም። ይሄን ማንም early church father ኦችም የሚያምኑበት ነገር ነው። የተጻፈው በ Hebrew ና በ Aramaic ነው። ስለዚህ የግሪክ መጽሐፍ ይዘህ የማቴዎስ ወንጌል ነው ማለት አትችልም። የት አለ ዕብራይስጡ? የት አለ Aramaic ኩ? ስለዚህ ትክክለኛው የማቴዎስም ቅጂ የላቸውም እና አራቱንም ወንጌል አልያዙ። ስለዚህ አሁን በየትኛው ታሪክ ተነስተ ነው ኢየሱስ ክርስቶስ ሙቷል አልሞተም ለማለት እኮ መጀመሪያ ያስፈልጋል። ግን ከዛ ውጭ በትክክል ያዩ ሰዎች ግን የጻፏቸው ወንጌሎች ነበሩ። አሁን ለምሳሌ የቶማስ ወንጌል ነበር። ቶማስ አሁን አልገደሉትም ብሎ ነው የጻፈው። Normal ተመሳሰለባቸው ብሎ ነው የጻፈው። ልክ ከቁርአን ጋር ተመሳሳይነት ያለው ታሪክ ነው። ያውም እንደ ቶማስ ወንጌል። ቶማስ አሁን ሐዋርያ ነው፣ ተቀባይነትም አለው። አሁን አንድ ሐዋርያ ቢጽፍ አብሮ ያየ ነው እያንዳንዱን ነገርና ቢጽፍ ተቀባይነት አለው። አሁን ማርቆስ የጻፈውን እንዴት አምናለሁ? የሌለበትን። ሉቃስ የጻፈው እንዴት አምናለሁ? ወይ ደግሞ ጳውሎስ የጻፈው እንዴት አምናለሁ? የሉም እኮ እነዛ ሰዎች የኢየሱስ ክርስቶስ ሐዋርያም አይደሉም። ግን normal አሁን ቶማስ ግን ሲጽፍ ይሁዳ ነው ተመሰለባቸው ብሎ የጻፈው። በቶማስ ወንጌል ይሁዳ ተመሰለባቸው፣ ይሁዳን ወስደው ሰቀሉት ብሎ ጽፏል። ገብቶሃል? አሁን እሱን አምነዋለሁ፣ ምክንያቱም እንትን ነው ሐዋርያ ነው። እና አሁን እሷ ያለቻቸው ሰዎች እንደ ማስረጃ ያቀረበቻቸው ሰዎች ለመሞቱ ማስረጃ መሆንም የሚችሉ አይደሉም። ምክንያቱም አያውቁትም እንዳጠቃላይ ኢየሱስ ክርስቶስ። ሐዋርያት ስራ ደግሞ ምዕራፍ 1 ቁጥር 21 እና 22 ላይ ለሐዋርያነት መስፈርት ተቀምጧል። እዛ የሐዋርያነት መስፈርት ላይ ምን ይላል? ከዮሐንስ ጥምቀት ጀምሮ በመግባትና በመውጣታችን ከኛ ጋር የነበረ ይላል። ሐዋርያ ለመሆን አሁን እነሱ በይሁዳ ፈንታ ሌላ ሐዋርያ መምረጥ ፈልገው እኮ እጣ ተጣጥለው መርጠዋል አይደል? ለዕጣው እንደ መስፈርት ያስቀመጡት ነገር ከዮሐንስ ጥምቀት ጀምሮ ከኛ ጋር በመግባትና በመውጣቱ ያየ የትንሣኤውና የሞቱ ምስክር መሆን የሚችል ብለዋል። እና ለሐዋርያነት ያስቀመጡትን መስፈርት ደግሞ ሉቃስም አያሟላም፣ ማርቆስም አያሟላም፣ ጳውሎስ ራሱ አያሟላም። የሐዋርያነት መስፈርት ራሳቸው ሐዋርያቶች ባስቀመጡት መሰረት ማለት ነው። መግባትና መውጣቱን ምናምን አላየም። ኢየሱስ ክርስቶስ እንዴት ይኑር አያውቅም። ይሞት ይነሳ ምናምን የሚያውቀው ነገር የለም። ከስንት ጊዜ በኋላ ነው የመጣው። በኋላ ይዞትም የመጣውን አስተምሮ ስታየ ጳውሎስን መዳን በእምነት ብቻ ነው የሚገኘው ይላል። ሌሎቹስ የኢየሱስ ክርስቶስ ሐዋርያቶችስ ምን ይላሉ? ሌሎቹ አሁን ለምሳሌ እንደ ያዕቆብ ያሉት ግን ምን ይላሉ? አይ መዳን በስራም ነው፣ አብርሃም በስራ ነው የጸደቀው፣ ረዓብ በስራ ነው የጸደቀችው ብሎ ነው የጻፉት። እሱ ግን ይመጣና የሁሉንም አክሽፎ ሰው ከኢየሱስ ክርስቶስም የተማረ ሰው አይደለም፣ ኢየሱስ ክርስቶስን የማያውቀውም የሆነ ሰዓት ኢየሱስ ክርስቶስ ተገልጦልኛል ብሎ አይ እንትን ነው መዳን የሚገኘው በእምነት ብቻ ነው ይላል። ስለዚህ የራሱን አስተምሮ ይዞ የመጣ ሰው ነው ጳውሎስ። ምንም እሱ ጋር ሳይገናኝ ማለት ነው፣ ኢየሱስም ጋር ሳይተዋወቅ። ሌሎቹም እንደዛው ናቸው። ሉቃስም ምንም የሚለው ነገር የሚያውቀው ነገር የለም። ማርቆስም የሚያውቀው ነገር የለም። ማቴዎስና ዮሐንስ ሐዋርያት ነበሩ፣ የእነሱ ወንጌል ግን የለም። ዛሬ ማቴዎስ ወንጌል የሚባለው የማቴዎስ አይደለም። የዮሐንስ የሚባለው ዝም ብሎ ስሙን ያዘ እንጂ የዮሐንስ አይደለም።
ጨረስክ?
አዎ ጨርሻለሁ።
አዎ፣ ሀሳብህን የሆነ ቦታ ላይ ቁርጥ አድርገህ ስታደርግ እኔ የሆነ ቦታ የሆነ ነገር አጋጥሞ እንዳይሆን ብዬ ነው። ምናልባት ማይ ልትመጣበት ትችላለች ወዳለህበት።
ኧረ አይ፣
Profile ህን ግን በጣም ያበደ እውቀት ስላለ profile ን ለየት ያለ አንተን እንትን ማለት የምትለይበት የታወቀ profile አድርገህ እንትን ብትንቀሳቀስ እኮ ጥሩ ነው ለአንተ ማለት ነው። ሰውም እንዲለይህ ማለት ነው። ገብቶሃል? የአንተ የሆነ ምክንያቱ በጣም ያበደ እውቀት ነው ያለህና እውቀትህንም ሰው ይጠቀምበት፣ አንተም ተጠቀምበት። አይሻልም? ይገርማል። ቅዱሳን እንግዲህ ይሄ ልጅ አዲስ ሰለምቴ ነው አላውቅም፣ ክርስቲያን ኦርቶዶክስ ወይ ፕሮቴስታንት ነበረ። ከዛ በኋላ ደግሞ መጽሐፍ ቅዱስን በማንበብ ክርስትና ውስጥ በመንገዳገድም በመወዛገብም ትንሽ እንትን ብሎ ህይወትን አሳልፎ መጨረሻ ላይ እኔ ሰላምና እረፍት አልሰጠኝም ብሎ የድህነትም ጉዳይ የሚገኘው በዛ ነው ብሎ እሱ ራሱ የሚመቸውን መርጦ ወደ ተመቸው ሂደዋል። እናንተ follow አድርጉት፣ ተከተሉት፣ አትከፍሉበትም። ልጁ እንግዲህ ተከታይ ካለው የትምህርቱ ወደ ብዙ ሰዎች እንዲዳረስ እንትን ይሆናልና follow አድርጉት። Gift ያላችሁንም ስጡት። ቋጣሪ አትሁን አንተ ሀበሻ የምትባል ትውልድ ነገ ትሞታለህ። አሁን እኔም እናንተ የምትመክሩበትን ስልት ተጠቅሜ ልምከራቸው እና ልትበሉት ላትበሉት የማይታወቀን እንትን አትቋጥሩ፣ ስጡ። ምንም እኮ ከእናንተ እንትን እኮ አይቀንስም እኮ። ከራሴ ልጀምር እንደ ይቅርታ። እሺ ከባድ ነው። ዛሃራ አንዳንዴ ስትጠይቀው
መጠየቅ አልችልም ስለሌላ።
መጠየቅ ትችላለህ፣ ግን ናሙስ ምንድን ነው ነው እኮ ጥያቄው።
አላቆም ልጠይቅ እያልኩ ነው።
እኮ የማታውቀው ለምን ተሸከምከው እኮ ነው። ትጠይቃለህ ጥያቄ።
እሱ ለእኔ ጭነቀኝ። እሱ የሚያገናኘው ነገር የለም እኮ ከእኔ ጋር።
የምታነሳው ጥያቄ ታዲያ ለእነሱ ይጭነቃቸው። ታዲያ እንደዛ ከሆነ አንተ ምን ጨነቀ?
እና አዎ እኔም እኮ ልጠይቅ ነው ያልኩት። ታዲያ ምንም አላልኩም።
እኮ ትጠየቃለህ። አንተ በመጀመሪያ አንተ የምትጠይቀው የማይመለከትህን ነገር ነው። የሚመለከትህ ነገር ደግሞ ስትጠይቅ አልመልስም አልክ። ለምን አትመልስም?
እኔ አሁን ልጠይቅ ነው የገባሁት። ስለዚህ ልጠይቅ ወይስ አልጠይቅ?
ትጠይቃለህ። ጥያቄ መጀመሪያ የማይመለከትህን ከመጠየቅ በፊት የሚመለከትህን ነገር የተሸከምከው ናሙስ ምንድን ነው?
እኔ እኮ ገና አልጠየቅኩም። እኔ አልጠየቅኩም። ናሙስ በቃ ስሜ ነው፣ የኔ ስም ነው።
የአንተ ስም ነው። ትርጉሙ ምን ማለት ነው?
አረ ሰውዬ እሱ ለእኔ ተወው በቃ። እኔ አሁን ጥያቄ መጠየቅ አልችልም ነው።
እኮ ትርጉም ትችላለህ፣ ትጠይቃለህ። ትርጉሙ ምንድን ነው?
እሱ ለእኔ ተወው ችግር የለውም አልኩ።
እኮ ንገረና። ናሙስ የአንተ ስም ከሆነ ትርጉሙ ምንድን ነው?
ለአንተ ምን ይጠቅምሃል? የእኔ ስም ማወቅ ምን ይጠቅምሃል?
ስለ እስልምና ማወቅስ አንተ ምን ይጠቅምሃል?
አይ ጠይቀኝ ስላለች ነዋ። እኔ እኮ ጠይቀኝ አላልኩም።
እሱማ እሱ ትጠይቃለህ።
ጠይቀኝ ማለት
በመጀመሪያ ናሙስ ትርጉሙ ምንድን ነው? ስምህ ከሆነ ትርጉሙ ምንድን ነው?
እኔ እኮ በቃ እኔ ስሜ ነው። ስሜ ደግሞ ለማንም እንደዚህ እንደዚህ ብዬ ማብራራት ግዴታ ያለብኝ አይመስለኝም። ጠይቆ ስላለች ግን ልጠይቅ እያልኩ ነው።
ግዴታ አለብህ እንጂ ናሙስ ማለት ህግ ነው አይደል?
ለእኔ ህግ አይደለም፣
ለአንተ ምንድን ነው?
ስሜ ነው አልኩ እኮ።
ናሙስ ግን አሁን ለምሳሌ ህገ ኦሪት ናሙስ ነው አይደል? ወደ ሙሴ ሲወርድ የነበረውን ህግ ትእዛዝ ናሙስ ይባላል።
ወደ ሙሴ የሚወርደው ነው ናሙስ የሚባለው፣ እንደዛ ነው።
አዎ።
ተውራትስ ኢንጅል የሚባሉት ናሙስ የሚባለው አሁን የምታስቀይር ሀሳብ አታስቀይር።
ምን የሚባለው? ምን የሚባለው? ምን የሚባለው?
አይ ችግር የለውም።
አላስቀየርኩም አላስቀየርኩም።
እኔ መጠየቅ ነው የምፈልገው።
ወደ ሙሴ የወረደውን ብዬ ስልህ ተውራትስ አልክ። ተውራት ለማን ነው የወረደው? ወደ ማን ነው የወረደው?
አሁን እኔ ለመጠየቅ ነው የገባው። ጠይቅ ስላለች ልጠይቅ።
እኮ ትጠይቃለህ እኮ።
እኔ አላውቅም በቃ።
ናሙስ ማለት ናሙስ ወደ ሙሴ የወረደውን ህግ ነው።
ስለዚህ እውቀቱ የለኝም። እውቀት ለማወቅ ነው የገባሁት። በቃ እኔ አላውቅም አልኩ እኮ። እሺ።
አታውቅም። በመጀመሪያ ቀይረው። የማታውቀው ከሆነ ቀይረው። ናሙስ የሚለው
እሺ ቀይረዋለሁ። ልጠይቅ። እሺ።
ስለምንድን ነው የምጠይቀው?
ስለ ቁርአን።
ምን ያደርግልሃል?
እሺ ይመቻችሁ። በቃ እሺ።
No, ትጠይቃለህ እኮ ግን የሚያደርግልህን ንገረና።
እኔ ለማወቅ አልኩኝ እኮ።
ለማወቅ እሺ፣ ጠይቅ ጠይቅ።
አዎ እህቴ ዛህራ ምን አለ
ባቢ ላለመጠየቅ ነው።
ጸሐፊያቸው ግድ
እም?
ላለመጠየቅ ነው ይሄ ሁሉ team።
ችግር የለውም። አያውቀውም እኮ። ናሙስ ማለት ምንድን ነው?
ማለት
ወደ ሙሴ ሲወርድ የነበረው ህግ ብዬ ስል ተውራትስ ምንድን ነው የሚባለው አለኝ። ገብቷል። ወደ ሙሴ ሲወርድ የነበረው ህግ ተውራት መሆኑ አያውቅም ራሱ እና ችግር የለውም።
አዎ ስለማላውቅ
ምንም ቀጥል፣ ጥያቄ ነው።
አላቅም አላቅም።
እሺ ቀጥል።
እሺ፣ አሁን ለምሳሌ ቁርአን ላይ 114 ምዕራፎች አሉ። የቁርአን ጸሐፊዎች እነማን?
አንዲት mute አድርግ ይመለሳል።
ቁርአን ማን የጻፈው?
ሰላም አለይኩም። ቁርአን የጻፉት ሰሃቦች ናቸው።
አሁን ለምሳሌ ምዕራፍ 1 ላይ ሱረት አልፈቲሃ ብሎ የሰየመው ይታወቃል። ማለት የጻፈው ጸሐፊ ይታወቃል።
ሰለላሁ ዐለይሂ ወሰለም ናቸው ሁሉንም የሰየሙት ምዕራፎችን። ጸሐፊዎቹም ሰሃቦች ናቸው።
ገባኝ። እሱ ማስረጃ ይኖራል ወይ ነው ያልኩሽ። የጻፈው ሱረት አልፋቲሃ ብሎ መሰየማቸው ነብዩ ናቸው። እሱ ማስረጃ ትነግሪኝ እኔም እንዳውቅ።
ቆይ እሺ ልስጥ።
ሐዲስ ላይ ነው።
ሐዲስ ላይ።
ማን ነው የሚሸኳሸከው? ምንድን ነው?
ዛህራ ጋር ነው። እኔ ጋር
የኔ ይሆናል ባቢ ስራ እየሰራሁ ስለሆነ ነው። ይቅርታ።
ሌሎቻችን comment እንቀንስ። እሺ copy link እናድርግ። ጀዛኩሙላህ። ቶሎ ቶሎ።
እሺ። እሺ፣ አንድ ቦታ ደግሞ ለምሳሌ ኢማም ቡኻሪ ሰሂህ ቡኻሪ ላይ ሐዲስ ቁጥር 66
ቁጥር?
ማነው መጽሐፍ 66 ሐዲስ ቁጥር 25።
እሺ አንዴ።
ቡኻሪ ላይ።
አዎ ገባኝ።
ይቅርታ እሺ፣ ስለምሰራ ሐዲስ ቁጥር ነው መጽሐፍ 66 ሐዲስ ቁጥር 25፣ ሐዲስ ቁጥር 25።
66 ላይ
ኧረ ካልተመቸሽ አወጣልሻለሁ። እሺ አዲሱን
ችግር የለውም። ኧረ እሺ ያውጣና ያው
ቀጥ አግኝቼዋለሁ። አንብቢልኝ። ተመልሶልኛል።
Okay እሺ፣ ልስጥህ ደግሞ የዚህኛውን።
አለኝ የለውም አትበሉ። ያው ላሳያችሁ ብዬ ነው እያየሁ።
አይ ኦሪትና ቁርአን ነኝ ብሎ ሲንቀሳቀስ እኔ ያስቀኛል። አይ ወረቃ ወረቃ በሰዎች እኮ ነው የተጫወተው።
በጣም።
በእውነት በእውነት አንተ ነብዩ መሐመድ ወይ ያለው ናሙሲ ወደ አንተ የሚወርደው ልክ ወደ ሙሴ ታላቁ ነቢይ ሲወርድ የነበረው ናሙስ ነው አለው እና እኩል ነው አለ። ገብቷል።
ግን የለም አይደለ?
ቆይ ቆይ እና አንተ ደግሞ መጥተህ ወደ ሙሴ ሲወርድ የነበረው ኦሪት ነው።
ከቁርአኑ
እሱን እንኳ አላወቅከውም። ቅድም እንትን ብለዋል፣ ስተዋል። ወደ ነቢዩ መሐመድ ሲወርድ የነበረው ደግሞ ቁርአን ነው አይደል? እና ተመሳሳይ ነው ያለው ወረቃ። አንተ ደግሞ ናሙስ ብለህ መጣና ናሙስ እኔ ናሙስ ነኝ አልክና አንተ ኦሪትና ቁርአን ነህ ማለት ነው።
አንተ በተረጎምከው ሳይሆን በራሴ
የራስህን ትርጉም ለምን አትነግረንም ታዲያ? እንደዛ ከሆነ የራስህን ትርጉም ንገረና።
ምን ይሰራልሃል? አሁን ባቢሎን የሚለው ያንተ ስም ነው አይደለ? ግን ባቢሎን መጽሐፍ ቅዱስ ላይ ተጠቅሷል። ያ ማለት ያንተ ስም አይደለም ብዬ ልከራከር ተገቢ ነው ብዬ አላምንም።
አይደለም፣ ትርጉሙ ምንድን ነው ብለህ ካልከኝ ትርጉሙ እነግርሃለሁ። ታሪኩ ምንድን ነው ካልክ ታሪኩን እነግርሃለሁ። ገብቷል? እሱ እነግርሃለሁ። አንተ ግን ናሙስ የሚለውን ግብዳ ስም ተሸክመህ ናሙስ ምንድን ነው ስትባል በቃ ስሜ ነው ትርጉሙን መናገር አልፈልግም አልክ። ዛህራ ተመልሰሽ ነው?
አንዴ አንዴ ብቻ ይቅርታ።
እሺ ገብቷል። ናሙስ ምንድን ነው?
ኧረ እኔ ስንቴ ልናገር ባቢ፣ ምንድን ነው እንትን የምትለኝ?
አሁንም አትመልስም?
እኔ እኮ መመለስ አልፈልግም። እኔ አሁን መጠየቅ ብቻ ነው የምፈልገው።
መጠየቅ ብቻ ነው የምፈልገው።
አዎ።
ከባድ ነው ግን የተሸከምከው ነገር ለሰዎችን መጠየቅ ግን አይከብድም?
ችግር የለውም።
የሆነ ከየሆነ ቦታ የሆነ ነገር አንስተህ በራስ የሆነ ኬሻ ውስጥ ከተህ ማለት ነው አንስተህ እየሄድክ እኔ ላይ ያለው ነገር ምንድን ነው? ሰዎች ንገሩኝ በእናታችሁ እኔ ልጠይቃችሁ ምናምን እንደማለት እኮ ነው።
አይ እንደዛ አይደለም፣ እንደዛ አይደለም፣ እንደዛ አይደለም።
እንደዛ ነው፣ እንደዛ ነው። አይ እንደዛ ነው። ናሙስ የሚለው የተሸከምከው አንተ ተመልሰህ ደግሞ ተመልሰህ ደግሞ ወረቃ
አሁን አንተ ከኔ መጽሐፍ ቅዱስ ላይ አንስተህ ገባኝ።
እ?
ከኔ መጽሐፍ ቅዱስ ላይ አንስተህ አንተ ስም ሰየምክ።
ከየት?
ለምሳሌ
ከየት? ከየት ነው?
እንደዚህ ልከራከር ለመጠየቅ ነው የገባሁት። ለምንድን ነው እንትን የምታደርገኝ?
አይደለም።
የሆነ dramatic ለምን ለመስራት ትሞክራለህ?
ከየት ነው? አይ dramatic፣ አረ Dramatic አይደለም።
እኔ እያልኩ ነው።
ከየት ነው ያነሳሁት እኔ? ባቢሎን የሚለው
እኔ ባቢሎን አላልኩም። እኔ ለምሳሌ ብዬ ነው ያነሳሁት።
ለምሳሌ okay።
ከኔ መጽሐፍ ቅዱስ ላይ ስም አንስተህ ለጠፍክ።
አዎ።
ያ ማለት እኔ አንተ ስም ነው። አሁን ዒሳ የሚለው ኢየሱስ ብላችሁ ትናገራላችሁ አይደለ?
አይደለም።
አይደለም ነው አላልኩም። ብላችሁ ትጠራላችሁ ወይ ነው ያልኩት።
አይደለም ወይ?
ዒሳና ኢየሱስ አንድ ነው?
ሁለት ናቸው።
እኔ ሁለት ናቸው አላልኩም። በፍጹም አይታወቅም ነው ብዬ የማምነው ዒሳ። ምክንያቱም ኢየሱስ አዳኝ እንደሆነ
ያሽዋና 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 ኢየሱስ አንድ ነው።
እኔ ያሹዋ አላልኩም። ስለ ኢየሱስ ነው ያወራው። ስለ ያሹዋ የአይሁድን ትጠይቃለህ፣ ችግር የለውም።
እኮ መልስ ነው የምጠይቅህ እኮ አንድ ነው ወይ? ያሽዋና ኢየሱስ አንድ ነው ወይ?
እኔ ስለ ኢየሱስና ስለ ዒሳ ስጠይቅ ለምን ያሹዋ ጋር ትሄዳለህ?
እኮ እየጠየቅኩህ እኮ ነው።
ስለ ዒሳ መልስልኝ።
ስለ ኢየሱስና ስለ ኢሳ ስትጠይቀን አንድ አይገናኝም፣ አንድ አይደለም አልከኝ አይደለ? አይታወቅም አልክ።
ባቢሎን ባቢሎን እሺ ባቢሎን፣ አሁን እኔ የአንተ ቁርአን ልክ ለማድረግ የኔ መጽሐፍ ቅዱስ መሳሳት አለበት?
ስለዚህ ያሽዋና ኢየሱስ አንድ ነው ወይ? ማን ነው እንደዛ ያለው?
አንተ ልክ ስለሆነ ነው ያንተ የምትነግረኝ።
እኔ የምከተለው ምንድን ነው ታውቃለህ?
አይ አንተ ነህ እያነጻጸርክ ያለው። እኔ ስለ ዒሳና ስታወራ ስለ የሹዋ
እያነጻጸርኩ እኮ አይደለም፣ እያነጻጸርኩ አይደለም። አይ አይደለም፣ እያነጻጸርኩ አይደለም። ያንተ ልክ እንዲሆን የኔ ምንድነው መሳሳት አለበት ምን አትበለኝ። እኔ የምከተለው እንኳን አታውቅም ችግሩ። አሁን ግን ኢየሱስና ኢሳ አንድ ካልሆኑ ኢየሱስና ያሹዋስ አንድ ናቸው ወይ? ጥያቄ ነው እኮ፣ ቀላል ነው፣ መልሰው።
እኔ እሱን እኔ መመለስ አልፈልግም። እኔ እሱን አሁን እኮ አንተ አስጨንቀህ ወደ ጥያቄ አስገባኝ።
ለምን መመለስ አትፈልግም?
እኔ መለስኩልህ።
እኮ ለምን ትጠይቃለህ እኮ ጥያቄ ይመለስልሃል።
አንድ አይደለም።
ግን አንድ አይደለም ወይ? ኢሳና ኢየሱስ አንድ አይደሉም። እሺ ያሹዋና ኢየሱስ አንድ ናቸው?
እኔ አሁን ለምንድነው በአይሁድ የምትጠይቀኝ? እኔ አላቅም፣ በቃ አላቅም፣ ትቼዋለሁ።
አታውቅም?
አልጠይቅም። አዎ አላቅም።
አላውቅም ካልክ እኔ ምንም ላደርግህ አልችልም።
አዎ ግን አንድ ነገር ማወቅ ያለብህ ባቢ፣ ስጠይቅህ በጥያቄ ከባድ ነው።
እኔ
አዎ ምክንያቱም እኔ አሁን አንተ እኮ ምን ብዬ ጠየቅኩህ?
እኔን ነው ምን ጠየቅከኝ? እኔ
ዒሳና ኢየሱስ አንድ ነው ወይ ስለ አንድ አለመሆናቸው ማረጋገጫ ሳይሆን
መለስኩልህ እኮ። እኔ እኮ መልስ መልስ እኮ ነው የመለስኩልህ። በእኔ እኮ መልስ ነው።
ምን ብለህ መለስክ?
ኢሳና ኢየሱስ አንድ አይደለም አልክ አይደለ? መለስከው አንተ ራስህ። አይገናኝም፣ በፍጹም አይታወቅም አልክ፣ መለስከው። ይህ ደግሞ የአሸዋና ኢየሱስ አንድ ነው ወይ ብዬ ጠየቅኩ። ተመልሰህ ደግሞ አላውቅም አልክ።
እኔ እኮ አሁን ጥያቄ እኮ እሱ አንድ ነው ወይ አልኩ። አይደለም ካልከኝ እኔ ልጠይቅ ነው ገና። ምክንያቱም ቁርአን ላይ
እየጠየቅኩ ነው። አይ አይደለም ብለህ መለስከው። ኢሳና ኢየሱስ በፍጹም አይገናኝም አይታወቅም ብለህ መለስከው አንተ። እሺ እንደዛ ከሆነ እንዳንተ አይሆንም አይደለም እንበልና እሺ ያሸዋና ኢየሱስ አንድ ነው ወይ?
ትቼዋለሁ፣ ችግር የለውም። ዛህራ መልሽልኝ።
ለምን ተዋለህ? እየጠየቅኩህ እኮ ነው። ለምን ተዋለህ?
ቀጥታ ለመመለስ እኔ አሁን እኮ የራሴን እኮ ነው እየመለስኩልህ ያለሁት። ምን አገባኝ አይሁዲ ምናምን እነሱ እንደዚህ ያምናሉ።
እኮ መልሰሃል እኮ። ለእኔ ምንም አይሰራልኝም። እኔ ነውም አይደለምም አላልኩም እኮ፣ እስካሁን አላልኩም፣ ምንም አላልኩም እኮ።
የኔ አሁን
አንተ አነሳኸው፣ አንተ መለስከው።
ኢየሱስ ሞቶ ተነስቷል ብዬ አምናለሁ። አይሁዶች የሚያምኑት እምነት እኔ ስለ እነሱ ምን አገባኝ? እኔ
ስለነማ
አልተሰቀለ የሚበሉ፣ ወደቀ የሚበሉ፣ ምን የሚበሉ ምን አገባኝ ስለ እነሱ።
ምን አገባ? እንደዛ ከሆነ ሙስሊሞች የሚሉትን ምን አገባ ታዲያ?
ኢየሱስ እኔ ስለ ራሴ
እንደዛ ከሆነ
ስለ እኔ እኮ አነሳ፣ ስለ እኔ እኮ አነሳ።
እሺ ትመልስልህ ትመልስ አዎ አታውቀውም።
ምን አልከኝ? ናሙስ የሚለውን ስም ሳትገባ ሄድክ አልክ።
ናሙስ ምንድን ነው ስትባል ናሙስ ኦሪት ነው ወደ ሙሴ የወረደው ህግ ነው ስትባል እና እንደዛ ከሆነስ ኦሪትስ ምን ይባላል አልክ እንዴ?
አዎ እኔ ደግሞ አልኩህ እኮ እኔ
ወደ ሙሴ የወረደውን ህግ ኦሪት መሆኑን እንኳን አታውቅም እኮ። ይህን እንኳን ለይተህ አታውቅም እኮ ችግሩ እንዴ።
አዎ አላውቅም። አዎ አላውቅም። እሺ
አዎ ከባድ ነው። እሺ ይመለስልና እንቀጥላለን።
በኋላ አዎ ችግሩ
እንትን ያዝ ስንት ነው? ሱነን ነሳኢ ሀዲስ ቁጥር 911 ላይ።
ጥያቄ ግን ተረድተሽኛል አይደል?
አዎ፣ ሱረቱል ፋቲሃ ረሱል ሰለም ብሎ እንደሰየሟት።
አንዴ እሺ። እሱ ሱናን አናሳይ ስንት?
ሀዲስ ቁጥር 911 ላይ።
911። የወረደላት።
አላሁ አክበር። ስራ እየሰራሁ ነው። እሺ የዘገየሁት። ፋይል ደግሞ አላደረኩትም።
ምንድን ነው የሚለው?
አንብበ።
አይ አንቺ አንብቢልኝ ስላመጣ እኔ እያየሁት ነው፣ ችግር የለውም።
لا صلاة لمن لم يقرأ بفاتحة الكتاب፣ ሱረቱል ፋቲሃን ያልቀራ ሰው ሰላት የለውም አለ ያላህ መልእክተኛ ዓለይሂ ሰላቱ ወሰላም።
አንብቢልኝ። አዎ፣ ስለዚህ ሱረቱል ፈቲሃ ብሎ ሰይመዋል።
አዎ።
እንደዛ ነው።
አዎ።
ሌሎች ምዕራፎችም እንደዛ ማለት ነው።
አዎ፣ ሌሎች ምዕራፍ እንደዛ ይህን የሚለውን ሱራ ከእንደዚህ የሚለው ሱራ ላይ ሰይሟት እያለ ያላህ መልእክተኛ ዓለይሂ ሰላቱ ወሰላም ብዙ ቦታ ተናግረዋል። በነገራችን ላይ ሱረቱል ፋቲሃ ብቻ አይደለም ስሟ፣ በጣም ብዙ ስሞች አሉት። ኡሙል ቁርአን ራሱ ትባላለች። ይሄ ደግሞ ቁርአን ላይ ራሱ አለ።
እሺ፣ ሌላ መጠየቅ እችላለሁ?
እሺ።
አይ ግን እኔ አንተ እሷን ስለ ቁርአን ጠይቃት፣ እኔ ደግሞ አንተ ስለ መጽሐፍ ቅዱስ አንድ ጥያቄ አንተ ሁለት ጥያቄ።
ስለ መጽሐፍ ቅዱስ አላውቅም። እኔ ለመጠየቅ ነው የገባሁት። ምንም አውቀው ነገር የለኝም። እኔ ለማወቅ
ስለ መጽሐፍ ቅዱስ ስለ መጽሐፍ ቅዱስ አትጠይቅም? አትጠይቅም?
አይ እኔ አላውቅም እኮ እያልኩ ነው። የሚያውቁትን ጠይቃለሁ።
እኮ አትጠይቅም? ስለ መጽሐፍ ቅዱስ እሺ፣ ስለ መጽሐፍ ቅዱስ ጠይቅሽ እንደዛ ከሆነ።
ምን ይሰራልኛል? እኔ ከአንተ የምጠይቀው እኔ የምጠይቀውን ክርስቲያኖች ነኝ። ስለ መጽሐፍ ቅዱስ ምን ብዬ ነው አንተን የምጠይቀው?
አይ ጠይቅ፣ ትጠይቃለህ፣ ችግር የለውም። አይደለም ትጠይቃለህ።
ምን ብዬ ነው የምጠይቀው?
እኔ እኮ እንደዛ ከሆነ አንተ ተጠየቅ።
እኔ እኮ እያልኩ ነው። እኔ ለመጠየቅ ነው የመጣሁት። ጠይቅ ስላለች
ለመጠየቅ መጽሐፍ ቅዱስ ታውቀዋለህ?
አላውቀውም።
ምንም አታውቅም?
አዎ የጁምጁም እምነት ተከታይ ነኝ።
እና ምን አገባ እ
የጁምጁም እምነት ተከታይ ነኝ እኔ። ለዛ ነው የጠየኩት።
የምን እምነት?
የጁምጁም።
የጆንጆም እምነቱ ምን ይባላል?
ኧረ ተወይ እባክህ። እኔ አሁን እኮ ነገርኩህ የጁምጁም እምነት ተከታይ ነኝ፣ ስለዚህ አይመለከተኝም አልኩ።
ሃይማኖቱ ምን ይባላል? እምነቱ?
ጁምጁም እያልኩ ነው።
መጽሐፉ?
የጁምጁም መጽሐፍ ይላል።
መጽሐፉም?
አዎ።
ፈጣሪው?
ፈጣሪ የጁምጁም ነው። ነቢ ደግሞ አዎ፣ ተከታዩ የነቢያችን ደግሞ ነቢይዋ ይባላል።
ጁምጁም ነው።
አሁን ልቀጥል ጥያቄ።
አትቀጥልም።
ለምን?
ምን አባት የተከራየልህ ቤት እኮ አልገባም።
አይ እኔ እንደዛ አላልኩም። ጠይቅ ስላለች ልጠይቅ ነው።
ብለሃል እንጂ እንደዛ ነው ያየኸው። አይ እሷ ስላለች እኮ አይደለም። እኔ መፍቀድ አለብኝ አይደል?
እና መለስኩልህ እኮ ጠየቅከኝ፣ መለስኩልህ።
አልመለስክም እኮ።
ምኑን ያልመለስኩልህ? የምን እምነት ተከታይ ነኝ አልከኝ።
ነገር
ሲጀመር ስለ ናሙስ የጠየቅኩህን ሳትመልስ እኮ አሁን ራሱ መቀጠል አትችልም። ናሙስ ምንድን ነው?
እሱ መብትህ ነው።
እኮ ምንድን ነው?
እሱ ስሜ ነው አልኩህ እኮ፣ ከዚህ በላይ ምን ልበልህ? ስሜ ነው።
ትርጉሙ ምንድን ነው?
የስሜ ትርጉም ምን ይሰራልሃል?
ለምን አይሰራልኝም? ትርጉሙ ምንድን ነው?
እኔ መናገር አልፈልግማ።
መናገር አትፈልግም? ውረድ። ቀዲሚት እንደዚህ አይነት ደንቆሮ ሰው እኔ ጋር እንዳትመጣ። ስለ ቁርአን ነው መጠየቅ የምፈልገው እኔ። እንደዚህ ነው ቅድም ሳወራው የነበረው። ስላሴ ቁርአን ውስጥ የሚፈልጉ ሰዎች እንደዚህ ናቸው። ስላሴን ቁርአን ውስጥ ይፈልጉታል። የኢየሱስ ክርስቶስ መሰቀል በቁርአን ውስጥ ይፈልጉታል። ይሄ ነው ትውልዱ። በቃ ለመረዳት እኮ አይደለም ስህተት ፍለጋ። በቃ ስህተት የቱ ጋር ነው ያለችው ስህተት? እና ስህተት ከቻልክ አንተ አውጣው፣ ካልቻልክ ደግሞ ሙስሊም አትጠይቅ። ሙስሊም ስህተት አለ ብሎ እንዲነግርህ ነው ሙስሊም የምትጠይቀው። አንተ የምትፈልገው ስህተት የሚሰጥህ መልስ ነው። ገንገበታ ሜዳ ልጅ የለም። ስላሴን ቁርአን ውስጥ ይፈልጉታል እነዚህ ሰዎች ምንም አያውቁም። ናሙስ የሚባለው ወረቃ የሚባለው ሰውዬ መሐመድ ወይ ወደ አንተ የሚወርደው ወደ ሙሴ የወረደው ናሙስ ነው ብሎ የተናገረ ሰውዬ team ናሙስ ብሎ ነው የመጣው ይሄ ሰው። አያችሁ ድድብናቸው የት ድረስ እንደሆነ ምንም አይገባቸውም። እኔ ናሙስ ነኝ ምናምን። ወረቃ የሚባል ሰውዬ ነብዩ መሐመድና ነብዩ ሙሴን አንድ አይነት ከላይ የሚወርድላቸው ናሙስ የሚባል ነገር አንድ ነው፣ ተመሳሳይ ነው ብሎ የመሰከረ ሰው ነው። ለነብዩ መሐመድን የቁጭት ንግግሩን አስቀምጦ የከነፈ ሰው ነው። ምንድነው እኔ ወጣት በሆንኩና አንተን በተከተልኩ ያለ ሰውዬ ነው። ይህን እንኳን እንትን አያደርጉትም። እና ወረቃ የመሰከረለትን ሰውዬ አሉ ሐሰተኛ ነብይ ነው። ምን ብሎ ነው የመሰከረው? ወደ አንተ የሚወርደው ወደ ሙሴ ሲወርድ የነበረው ነው ብሎ ነው ማለት የመሰከረው። እና ወረቃ የመሰከረለት ሰውዬ ሐሰተኛ ከሆነ ሙሴም ሐሰተኛ ነው ማለት ነው። እንደዛ ከሆነ ወረቃ ያለውን ከተቀበልከው team ወረቃ ብለህ ወላቃዎች የምትመጡ ከሆነ በእናንተ አባባል ሙሴም ስህተት ሐሰተኛ ነው ማለት ነው። ምንም አይገባችሁም እናንተ። ሰው እኔ ተስፋ ቆርጫለሁ። ሰዎች ምንድን ነው ስላሴን ቁርአን ውስጥ መፈለግ ከጀመሩ በቃ ምንድን ነው የሚባለው? የለም፣ ጤና ያለው ሰው የለም። መሰቀልን ቁርአን ውስጥ ከፈለጉት የሉም እነዚህ ሰዎች። እያንዳንዱ መጽሐፍ ቅዱስ ውስጥ ያለውን ስህተት በዛ ልክ ደግሞ ቁርአን ውስጥ ይህን ስህተት መገኘት አለበት ብሎ የሚያምኑ ከሆነ፣ የሚፈልጉ ከሆነ እነዚህ ሰዎች የሉም። በቃ ከባድ ችግር ውስጥ ናቸው። ክርስትና ሙስሊሞቹ ክርስትና በመጽሐፍ ቅዱስ መምታት ከቻሉ እናንተ ደግሞ አይ እነሱ በሚሄዱበት ልክ ነው መሄድ ያለብን ብላችሁ እስልምናን በቁርአን መምታት የምንችለው ካላችሁ መማር ይቀድማል እኮ፣ ማጥናት አለባችሁ በራሳችሁ መንገድ። እናንተን ጠይቀው አይደለም እነሱ መጽሐፍ ቅዱስን ሐሰት የሚያደርጉት፣ መጽሐፍ ቅዱስን የተበረዘ የሚያደርጉት እናንተን በመጠየቅ አይደለም፣ በማንበብ በማየት ነው፣ በእውቀት ነው፣ በመፈተሽ ነው። እናንተ ግን አይታችሁ ሲጨንቃችሁ ሲከብዳችሁ አእምሯችሁ ሊፈነዳ ሲደርስ ይጨንቃችሁና መጥታችሁ እነሱን ትጠይቃላችሁ። ስህተት ፍለጋ በራሳችሁማ የምትሄዱበት ርቀት የለም። አታውቁትማ፣ ምንም አታውቁም፣ እውቀት የለም። ክርስትና በመጽሐፍ ቅዱስ እነሱ ዱቄት አደረጉት። እናንተ ደግሞ ምን አይ እነሱ በሄዱበት መንገድ ደግሞ በቁርአን እስልምና እንመተዋለን። እንዴት አድርገን ነው የምትመታው? አትችልም። ከባድ ነው እኮ። አልተገናኛችሁም፣ አትገናኙምም፣ አትገናኙም። በቃ እነሱ ክርስትና መምታት ከፈለጉ ምንም ነገር መጥቀስ አያስፈልጋቸውም። መጽሐፍ ቅዱስ በቂ ነው። የኢየሱስ ክርስቶስ አምላክነት ዱቄት የሚያደርጉት በምንድን ነው? በመጽሐፍ ቅዱስ። ስላሴን አመድ የሚያደርጉት በምንድን ነው? በመጽሐፍ ቅዱስ። ፍጹም ሰው ፍጹም አምላክ የለም። በምን? መጽሐፍ ቅዱስ ውስጥ የለም። በቃ እነሱ የሚመቱት በመጽሐፍ ቅዱስ እና እነሱ እንደሚያደርጉት ደግሞ የእነሱን መጽሐፍ ተጠቅመን መምታት አለብን። እንዴት? እነሱን እየጠየቅን እነሱ ይንገሩን፣ ስህተት እንደሆነ እነሱ ይንገሩን። ኧረ አይሆንም እኮ አይሆንም።
በቃ ምሽግህን መጽሐፍ ቅዱስ አድርገህ ነው መዋጋት ያለብህ። ከቻልክ ተዋጋ። እውነት ካለው በቃ እውነትነቱን በመጽሐፉን አረጋግጠው። ቀድሞ እንትን ለማለት በቃ የእስልምና እውነትነት ለመረጋገጥ ክርስትና ውሸት በማድረግ ነው እንደዛ ያለ ሰው አለ። እኔ ደግሞ ያስጠጋኛል። አግኝቼ ነው እኔ ደስ ይለኛል። አዎ እኔ ደስ ይለኛል። ሰውን የምታሸማቅቁት እናንተ። አንድ ሰው ተነስቶ በክርስትና ውስጥ ጥያቄ ሲጠይቅ ማሸማቀቂያ ነው የምትጠቀሙት። አንተ እኮ ሙስሊም ነህ ምናምን ተልእኮ አለ። አግኝቼ ነው መላክ ብቻ ነው። በነፃ አገለግላችኋለሁ። እኔ አያድርጉትም ስራቸው አይደለም እንጂ በነፃ ነው የማገለግላቸው። እኔ ከተመቸኝ ካመንኩበት እከተለዋለሁ። ደስ ይለኛል። ምንም እኮ ውዝግብ እኮ የለውም። አንድ አምላክህን አይንህን ጨፍነህ ታመልካለህ። አለቀ። እዚህም እዛም ግራም ቀኝም የሚባል ነገር የለም። ትታጠባለህ፣ ጽዳትን ትጠብቃለህ፣ እውነትን ትይዛለህ፣ መንገድህን ቀጥ ታደርጋለህ። በቃ ትሄዳለህ፣ ምንዳህን ታገኛለህ። አለቀ። እዚህ ጋር ፈረንጅ አያሰናክልህ። እዚህ ጋር መጥቶ አንድ በጥፊ አይል፣ እዚህ ጋር መጥቶ እንትን አይል፣ አትወናበድ፣ አይላተም፣ አይጋጭ፣ ምንም ነገር የለም። ቀጥ ጥርት ያለ ነገር ነው። አግኝቼ ነው፣ በደስታ ነው። አዎ እንደዚህ እያላችሁ የምታሸማቅቁት ትውልድ አሁን የለም፣ የለም። ጥያቄ የሚያነሳ ሰው ይሄ እኮ ሙስሊም ነው፣ ይሄ እኮ ተልኳል እንደ እየተባለ የሚሸማቀቅ ትውልድ የለም። ትጠየቃታለህ። መጠመቅ የሚባለው ነገር ካሁን በኋላ በእውቀት ነው። የሃይማኖት አባትም ይጠመቃል። በምን? በመጠየቅ ይጠመቃል። እሱ ራሱ የምን አባቱ ዝም ብሎ መደፋፈን ነው? የምን አባ መመሰጥ ነው? ትጠየቃለህ። ትውልዱ ካልገባው አይከተልህም። በቃ አንብቦ ይረዳል። ካልተረዳ ይጠይቃል። ጠይቆ ካልተመለሰለት ያቃጥለዋል። አለቀ። እንደዛ ነው አሁን። እና እኔ ያሳዝኑኛል። እኔ ያሳዝኑኛል። ስላሴን ቁርአን ውስጥ የሚፈልጉ ትውልዶች ያሳዝኑኛል። እኔ ኢየሱስ ክርስቶስ አልተሰቀለም አልተገደለም የሚለውን ሃይማኖት ውስጥ የኢየሱስ ክርስቶስ መሰቀል ይፈልገዋል። ቀልጠህ ትቀራለህ። የለም፣ ተመለስ ወደ መጽሐፍ ቅዱስ። የምን አባ እንትን ነው? አንብብ። መጽሐፍ ቅዱስን አላውቅም፣ ግን እኔ ቁርአን ማወቅ እፈልጋለሁ። ምን አባ ይሰራልሃል? በመጀመሪያ መጽሐፍ ቅዱስን እወቀው። ከዛ ደግሞ ተወዛግበህ ጨልለህ አብደህ ሰላምን ልታሳጣን የለም። መጽሐፍ ቅዱስ አንብብ። ጨርሻለሁ። ኡስታዝ ጀማል እንዴት ነህ? ምድረ መሀይም።
ባቢ እንዴት አደራችሁ?
ሰላም ነው?
ለማን ነው?
አለን።
እኔ ምንም የምጨምረው ነገር የለም። በአንተ ላይ መናገር መቀነስ ነው የሚሆነው። ቀጥል ሀቢቢ።
ባቢሎን ግን ልጁ ጥያቄ ካለው ይግባ እንጠይቅ ወይ ይሻላል እንዴ? ከይቅርታ ጋር።
አይ አይ አይጠይቅም።
ዝም በለው። ምናልባት እኮ አላህ ሊመራው ይችላል።
እኔ ምን አገባኝ? መመራት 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 የሚባል ነገር ክርስትና ሳያውቅ ለምን ስለ እስልምና ይጠይቃል?
ችግር የለም።
አይ አይ አልፍ እኔ ፈቃደኛ ነኝ።
ስለማይፈልግ ይመስለኛል ስለሚከብደው ምናምን ጥያቄዎች።
ኧረ እኔ አልፈቅድማ። ክርስትና ማወቅ አለበት መጀመሪያ። አዎ።
እንዳልክሽ።
አዎ።
ሌላ ጥያቄ ያለው ካለ መግባት ይችላል።
አይ ቁርአን ማን ጻፉ ብሎ ቁርአን ጻፊዎችን ሶሃቦች ነው የጻፉት ተብሎ ሲመጣለት ሱረቱል ፋቲሃ ሱረቱል ፋቲሃ ብሎ ማን ሰየመው? አጠቃላይ ቁርአን ከተጻፈ እኮ በሶሃቦች አማካኝ እነዛ ነው ጻፉ የተባሉት። 124 ሺህ ምንድን ነው 114 ምዕራፎች እነሱ ነው የጻፉት። በትክክል እኮ ማስረጃ መጥቶለታል እኮ። ግን የእነሱ ዓላማ እንደተባለውም ለሌላ ነገር ነው። ትክክለኛ ኮዳቸውን ያገኘው ባቢ። ሲጀመር ማንኛውም አካል እኮ ስለ ራሱ ነው መጀመር ማወቅ አለበት። ከዛ በኋላ ካወቀ በኋላ ነው ሌላ ተጨማሪ እውቀት የሚያስፈልገው። አረ እንዴ!
ነገራችን ላይ ማለት ነው እኛ ጋር እንኳን ሱረቱል ፋቲሃ እና እያንዳንዱ ሱራ ከረሱል ሰለላሁ ዐለይሂ ወሰለም እንደመጣ እኛ ማስረጃ አለን። ተውት፣ ሱረቱል ፋቲሃን ተውት። ይሄ ቁርአን ቃል ነው። ቁርአን ሲጀመር ሙተዋቲር ነው። ሙተዋቲር ማለት ምንድን ነው? ከህዝብ ከህዝብ ህዝብ ከህዝብ ነው የመጣው። ማለትም generation ከ generation እንደሚባለው ማለት ነው። ልክ እንደዛ ነው የመጣው። አንደኛ በቃል፣ ሁለተኛ ደግሞ በመጽሐፍ ነው የመጣው። ሰንሰለት አለን ወይም ደግሞ ይሄ ሰነድ የሚባል ነገር አለን።